To Stop Worrying and Start Living ነው የሚለው። ዴል ካርኒጌ ነው መጽሐፉን የጻፈው። How to Stop Worrying and Start Living ነው የሚለው እና ስምንት part አለው መጽሐፉ። መጽሐፉ ስምንት part አለው። So far cover ያደረግናቸው አራት part ኦች ናቸው። አራት ክፍል part አድርገናል። በውስጡም 18 chapter ያላቸው ማለት ነው። መጽሐፉ How to Stop Worrying and Start Living፣ መጨነቅ አቁመን መኖር ስለመጀመር ነው የሚያወራው። እንዴት መኖር እንችላለን፣ መኖር እንዴት እንችላለን ነው የሚለው። ስለዚህ አራት part ጨርሰናል። Part 5 ምንድን ነው የሚለው? Perfect way to conquer worry፣ ጭንቀትን ድል ማድረጊያ በጣም ምርጡ መንገድ ወይም ፍጹም የሆነው መንገድ ብሎ ነው የሚለው። እሱ ምንድን ነው የሚለውን እንዳስሳለን ማለት ምን ይላል? ለጭንቀት አንዱ እና በጣም መሰረታዊ የሆነው ከሁሉም ካሉት መፍትሄዎች ውስጥ faith፣ እምነታችን ለጭንቀታችን መድኃኒት ነው። የሰው ልጅ እምነት ሲኖረው፣ በውስጡ በራሱ ሲተማመን፣ የተጨነቀበት ነገር እንደሚወገድ፣ ከሱ እንደሚርቅ ወይ ከእሷ እንደሚርቅ ሲያምኑ፣ ብሎም ደግሞ ወደ ተግባር የሚሄዱበት ነገርም ስለሚኖር ያኔ ጭንቀት ከአእምሯችን እየተወገደ ይሄዳል። ጭንቀት ከአእምሯችን እየተወገደ ይሄዳል። ስለዚህ እምነታችን ትልቅ value አለው። Whether እምነታችሁ ክርስቲያንም ሁኑ፣ ሙስሊምም ሁኑ፣ ቡዲዝምም ተከተሉ፣ የ Jewish እምነት ተከተሉ፣ ወይም ደግሞ ምንም እምነት ላይኖራችሁ ይችላል፣ በ religious concept ማለት ነው። ግን ከውስጣችሁ ያለው faith፣ ከውስጣችሁ ያለው እምነት፣ እምነታችሁ ጥንካሬ ከገባችሁበት ጭንቀት ያስወጣችኋል። ይህንን ማመን ያስፈልጋል። ምንም እምነት ላይኖራችሁ ይችላል። ስለ ሃይማኖት ማነው ሃይማኖት ላይኖራችሁ ይችላል። ወይም የየትኛውም የሃይማኖት branch ተከታይ ላትሆኑ ትችላላችሁ። ሃይማኖትም ሊኖራችሁ ይችላል። ግን እምነትና ሃይማኖትን መለየት ያስፈልጋል። ዴል ካርኒጌ ቤተሰቦቹ ሚዞሪ ነው ተወልዶ ያደገው እና የገጠር፣ በዚህ ሀገር rural የሚባለው area የ farmer ነው አባቱ፣ እናቱ ደግሞ መምህር ነበረች። እና በእርሻቸው ብዙ ጊዜ ጎርፍ ያጠቀዋል። አሳማ ያረባሉ። ጎርፍ ይመጣና እርሻቸውን ይበላባቸዋል። አሳማዎቹ ኮሌራ ምናምን ታሞ ይሞቱባቸዋል። በጣም ነው የሚጨናነቁት የነበረ። ከአመት ዓመት በቃ ሁሌ struggle ነው። ሁሌ ነው struggle የሚያደርጉት። የተለያየ ከብቶችን አድልበው ሲሸጡ ከገዙበት 30 ዓመቱ ሙሉ ሲያደልቡ ከርመው $30 ብቻ አትርፈው የሚሸጡበት ጊዜ ሁሉ ነበር። እና አባቱ በጣም የሚጨነቅ የነበረው ሁሌ ይሰራል፣ ኪሳራ ነው። ሁሌ ይሰራል፣ ውድቀት ነው። ሁሌ failure ነው። እንደዚህ አይነት ነገር በየሰፈራችን በየቤታችን አጋጥሞኛል። እና አባቱ በጣም ከመጨነቁ የተነሳ አንዴ ከአቅራቢያቸው ካለ ከተማ ባንክ foreclosure ሊያደርግባቸው እርሻቸውን፣ መሬታቸውን፣ እነሱን ሊያናግር ሄዶ በፈረስ ሲመለስ ከድልድይ ጋር ፈረሱን አቁሞ በቃ ልዝለልና እዚህ ድልድይ ውስጥ ገብቼ በቃ ነገሩን ልጨርሰው ያለበት ጊዜም ነበረ። በጣም ሰውነቱ ሁሉ ተቀይሮ በመጨነቁ ብዛት ማለት ነው። ሰውነቱ ሁሉ በጣም ተቀይሮ ሐኪሙ በ6 ወር ውስጥ ይሄ ሰውዬ ይሞታል፣ 40 ምናምን ዓመቱ ነበር። በ6 ወር ይሄ ሰውዬ ይሞታል ብሎ ነግሯት፣ ለሚስቱም ለራሱ ነግሮት እና ሚስትየዋ even ከብቶች ሊያጣባ ሲሄድ ወይም ከብቶችን ከግርግም ነው የምንለው በእኛ ሀገር፣ ከግርግሙ ሂዶ ምናምን check ሲያደርግ አንዳንዴ ትንሽ ዘግየት ሲል ሲቆይባት check ታደርጋለች። ወጣ የሆነ ራሱን ያነቀ ወይም ደግሞ የሆነ እየሰራ የወደቀ ስለሚመስላት ማለት ነው። ግን ሴትዮዋ ደግሞ በተቃራኒው በጣም strongly በፈጣሪዋ የምታምን፣ ፈጣሪ ሁሉን ነገር ያስተካክላል ብላ የምታምን ሴት ናት። በጣም strong የሆነ belief አላት። አትጨነቅም። ያ ሁሉ ነገር ሆኖ፣ ያ ሁሉ ጭንቀት ላይ ሆነው ከእጅ ወደ አፍ የሆነ ኑሮ እየኖሩ እሷ እንደ ባሏ አትጨነቅም። ሁልጊዜ ጸሎት ታደርጋለች። ጠዋትም ማታም ከመተኛቷ በፊት ትጸልያለች። ጠዋት ስትነሳ ትጸልያለች። በጸሎት በእሷ ግፊት፣ በጸሎት ብዛት ያንን ችግር አልፈው ከዛ በኋላ 41 ዓመት ኖሮ፣ 6 ወር ትኖራለህ ተብሎ የነበረው ሰውዬ፣ የዴል ካርኔጊ አባት ነው እንግዲህ፣ የራሱ የ author ኡ አባት ማለት ነው። 41 ዓመት ኖሮ ነው የሞተው። ከዛ በኋላ ወደ 80 ምናምን ዓመት ሆኖት። ምክንያቱም ከሚስቱ ጋር they share that belief። ከዛ በኋላ they keep praying። ሲጨርሱ ቤታቸው ውስጥ በርከክ ብሎ ይጸልያሉ፣ እንደ እምነታቸው ማለት ነው። ዞሮ ዞሮ እምነታቸው የግድ የእኛን መምሰል አይጠበቅበትም። እኛ በእምነታችን ነው የምንጸልየው አይደል? ሌላውም ሰው በእምነቱ ነው የሚጸልየው። ሁሉም ሰው በእምነቱ ነው የሚጸልየው። የሁሉም ሰው እምነት ክቡር ነው። ምንም ይሁን ምን አንድ ሰው የሌላውን እምነት አጣጥሎ የትም ቦታ ሊሄድ አይችልም። እንዳትረሱ ይህን guys። የሌላውን እምነት ስላጣጣላችሁ እናንተ የእግዚአብሔር warrior ነን ወይ የፈጣሪ አገልጋይ ነኝ ብላችሁ እንዳታስቡ፣ እንደዛ ብላችሁ እንዳታስቡ። That's wrong። የራሳችሁን ኑሩ። የራሱን መኖር የሚችል ሰው በጣም ታላቅ ሰው ነው። በሌላው ወጥ ውስጥ ገብቼ ካላማሰልኩ ማይል ሰው ማለት ነው። እና እነዚህ ሰዎች በእምነታቸው ከዛ ችግር ወጥተው ከዛ በኋላ 41 ዓመት ኖሮ ነው ሰውዬው የሞተው። Even ዴል ካርኔጌ ደህና ያምን ነበረ ከቤተሰቦቹ ጋር። ከዛ ኮሌጅ ሲሄድ ሳይንስ ሲማር ምናምን agnostic ሆኖ ነበረ፣ እምነትም አልነበረውም። እንደገና ከዛ በኋላ he came back፣ ተመለሰ ወደ እምነትና በእምነቱ ብዙ ፈተናዎችን እምነቱ እንደረዳውና እንዳሳለፈ ይናገራል። ምን ይላል? እምነት ተስፋን፣ ድፍረትን፣ ልበሙሉነትን ይሰጣል። እምነት ሲኖረን ተስፋ እናደርጋለን። እምነት ሲኖረን ፍቅር ይኖረናል፣ courage ይኖረናል። እና የእምነት የሚባለውን ነገር ብዙ ጊዜ ሰዎች just stressful ነገር አድርገን ስለምናየው በብዙ ሁኔታ ማለት ነው፣ ስለሱ ማውራት ይከብዳል ለብዙ ሰው ማለት ነው። Plus ደግሞ contentious የሆነ ነገር ነው። የኔ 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 ብቻ ስለምንል የሌላውን ሰው side መስማት ስለማንፈልግ ነው actually እንደዚህ አይነት ችግሮች የሚመጡት። እምነት ውስጥ ትልቁ ነገር ጸሎት። ጸሎት እምነት ኖራችሁም አልኖራችሁም ማለት ነው። ጸሎት ከምታምኑት ነገር በላይ ይረዳችኋል። ለምን ይልና አራት practical የሆኑ የጸሎት ጥቅሞችን ያስቀምጣል። አንደኛው ጸሎት ምን ይላል? Prayer helps us to put into words exactly what is troubling us። ያስጨነቀንን ነገር ወደ ቃላት ቀይረን እንድናስቀምጠው ይረዳናል። ጸሎት meditation መሆን ይችላል። የግድ religious ጸሎት መሆን አይጠበቅበት። ጸሎት ምን ይላል? ጸሎት ያስጨነቀንን ነገር ወደ ቃላት ቀይረን እንድናስቀምጠው ይረዳናል። ጸሎት ያለብንን ችግር ወይም ያለብንን ጭንቀት ማስታወሻ ደብተር ላይ እንደማስፈር ማለት ነው። ምክንያቱም ከአእምሯችን ጋር ያለውን ነገር ወይ በቃላት እንተካዋለን አሊያም ውስጥ እናነበንበዋለን አይደለ? ጸሎት ስናደርግ we just keep saying ያ ነገር ከኛ እንዲርቅና ለምሳሌ dark የሆነ ነገር ከሆነ ስለዚህ በብርሃን እንዲሞላ ነው የምንፈልገው። ጥላቻ ከሆነ ያስጨነቀን በፍቅር እንዲሞላ ነው የምንፈልገው አይደለም? So ማስታወሻ እየያዝን ነው፣ note እየያዝን ነው ለራሳችን ማለት ነው። በጸሎት ያንን ማግኘት እንችላለን ነው የሚለው። Even እርዳታ ብንጠይቅ ይልና even ከፈጣሪ እርዳታ ብንጠይቅ ያንን ጸሎታችን we have to put it into words፣ ወደ ቃላት ማስቀመጥ መቻል አለብን። ለዛ ጸሎት ይረዳል። እርዳታ እንኳን ብንጠይቅ፣ ከፈጣሪ ራሱ እርዳታ የምንጠይቅ ከሆነ፣ ነግራችኋለሁ። Religious የሆኑም religious ያልሆኑ ሰዎችም ጸሎት ማድረግ ይችላሉ። ጸሎት ማድረግ ይችላሉ። የ religious content ኡን ትቶ ጸሎት ማድረግ ይቻላል። Whatever it is፣ ለ universe ን በሉት በሌላ እምነት፣ የግድ እግዚአብሔር አላህ በሚለው ብቻ አይደለም ጸሎት ሰዎች የሚያደርጉት። ያንን idea ማወቅም ተገቢ ነው። ያ ማለት ምን ማለት ነው? እነዛ ሰዎች ትክክል ናቸው አይደሉም ማለት አይደለም። ሁሉም ሰው በራሱ ትክክል ነው። ምንም ብታመጡ ሁሉም ሰው በራሱ ትክክል ነው። ሁሉም ሰው በልቶ ያድራል። ፈጣሪው ምግቡን አቅርቦለት ያድራል። አንድ ሰው ክርስቲያን ስለሆነ ሳይበላ ወይም ሳያገኝ አያድርም። አንድ ሰው ሙስሊም ስለሆነ ሳይበላ ሳያገኝ አያድርም። በራሱ መንገድ በራሱ ከፈጣሪው ጋር ተነጋግሮ የሚፈልገውን ነገር ያገኛል። ይህን reality መረዳት ያስፈልጋል። This is just simple logic ነው። ይሄ ምንም የሚያወዛግብ ነገር ስላልሆነ። ሁለተኛው ደግሞ ምንድነው የሚለው? Prayer gives us a sense of sharing our burdens ይላል። ጭንቀታችን፣ ሸክማችን የማካፈል ስሜት ወይም ያካፈልን ያክል እንዲሰማን ያደርጋል። Relief አለው። የሆነ የሚያስጨንቃችሁን ነገር ለሰው ስታወሩት ይቀላችኋል አይደል? ደስ የሚል ስሜት አለው። ልክ በዛ መንገድ በጸሎት ጭንቀታችን ማስወገድ እንችላለን። ከዛ ደግሞ ምን ይላል? ጸሎት act እንድናደርግ ወይም ወደ ተግባር እንድንገባ ያደርገናል። ጸሎት በራሱ ማለት ነው ወደ ተግባር እንድንሄድ ያደርገናል። ችግራችን ለመቅረፍ እንድንንቀሳቀስ motivate ያደርገናል። Meditation ም the same thing። ስለዚህ በጸሎት ውስጥ የምንፈልገውን ነገር ጭንቀታችን እናካፍላለን፣ burden ኣችን እናካፍላለን። ከዛ አልፎም ደግሞ ወደ action የምንሄድበት ነገር አለ። ወደ ተግባር ወደ ድርጊት እንድንሄድ ይረዳናል ነው የሚለው። እዛ ጋር የተቀመጠ አንድ Saint Francis የተባለ ሰው ያስቀመጠው ጸሎት አለ። በጣም ደስ የሚል ጸሎት ነው። ማንኛውም ሰው ሊጸልየው የሚችል ነው። Lord, make me an instrument of thy peace. Where there is hatred, let me sow love. Where there is injury, pardon. Where there is doubt, faith. Where there is despair, hope. Where there is darkness, light. Where there is sadness, joy. O Divine Master, grant that I may not so much seek to be consoled as to console, to be understood as to understand, to be loved as to love.
For it is in giving that we receive, it is in pardoning that we are pardoned, and it is in dying that we are born to eternal life ይላል። እና በጣም ደስ የሚል እንትን ነው፣ ደስ የሚል recite ነው። ምንድነው እዚህ ጋር እኔ በጣም የወደድኩት part instrument ልሁን፣ ሰላም፣ ጨለማ ባለበት ውስጥ ብርሃንን እንድፈጥር፣ ፍርሃት ባለበት ውስጥ ድፍረትን እንድፈጥር፣ ተስፋ በሌለበት ውስጥ ተስፋን እንድፈጥር፣ እነዚህን ሁሉ መልካም ነገሮች እንዳደርግ መሳሪያ አድርገኝ፣ ተጠቀምብኝ ነው የሚለው። እና it's really beautiful። አገልጋይነትን ነው የሚያሳየው እዚህ ጋር። ለኔ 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 አይደለም ራሱ። የእናንተ ጭንቀት በመቸለታም ስናወራ ጭንቀታችሁ ከሚወገድበት አንዱ መንገድ ለሌሎች ሰዎች ያለንን unhappiness ወይም ያለንን ጭንቀት ወይም ያለንን አለመደሰት ለሌሎች ሰዎች ደስታ በመፍጠር እኛ ልናገኘው እንችላለን መልሰን የሚል ነገር ስነግራችሁ ነበር። እና Saint Francis የሚባለው ሰውዬ ምንድን ነው ያለው? ጨለማ ውስጥ ብርሃን ልሁን። ምክንያቱም ጨለማ ውስጥ ለሌሎች ብርሃን ስትሆኑ የእናንተም ጨለማ እየተወገደ ነው የሚሄደው አንድ ቦታ ስለምትሆኑ። ፍቅር በሌለበት፣ ጥላቻ ባለበት ፍቅር፣ ጥርጣሬ ባለበት እምነትን፣ ይህንን ነገር እድል እንዲሰጣችሁ እመኛለሁ ለሁላችሁ። በጣም ጥሩ ነገር ነው። It feels good፣ ደስ ይላል። Part 6 ደግሞ ምንድን ነው የሚለው? How to keep from worrying about criticism። አንዱ የፍርሃት አይነት በናፖሊዮን ሂል መጽሐፍ ላይ ካሉት ስድስቶቹ ፍርሃቶች ውስጥ አንደኛው ፍርሃት fear of criticism ነው። የሰው ልጅ ወደኋላ የሚያስቀረው አንዱ ማለት። በተለይ ይሄ በጣም ጎልቶ የምታዩት አሁን በተለይ social media ላይ በጣም rampant ነው ማለት every day, every night ትልቅ issue ነው። ብዙ ሰው ሲንጫጫ፣ ሲያለቃቅስ፣ ሲርመጠመጥ የሚለው በዚህ ጉዳይ እና ይህንን እንዴት ማስወገድ እንችላለን ይላል። ለዚህ የተቀመጡ ሶስት ህጎች አሉ። Just ህጎቹን ነው የምነግራችሁ፣ ህጎቹን እነግራችኋለሁ። በእነሱ ዙሪያ just የኔን point ለማስቀመጥ እሞክራለሁ ማለት ነው። አሉት ከስድስቱ የፍርሃት አይነቶች አንደኛው fear of criticism ነው። ስድስቱ ልጥቀስላችሁ ለማስታወስ ያክል። የመጀመሪያው poverty ን መፍራት ወይም ችጋርን መፍራት ነው የመጀመሪያው። ከዛ በመቀጠል የምንወደውን ሰው ማጣት መፍራት፣ ከዛ በመቀጠል ትችትን መፍራት፣ ከዛ በመቀጠል ጤና ማጣትን መፍራት፣ ከዛ በመቀጠል እርጅናን መፍራት፣ ከዛ በመቀጠል ሞትን መፍራት። Fear of poverty, fear of losing someone we love, fear of criticism, fear of losing health, fear of old age, fear of death። ስድስቱ የፍርሃት አይነቶች እነዚህ ናቸው። Outwitting the Devil የሚለው መጽሐፉ ላይ አምስት ነው የሚያደርጋቸው፣ ስድስት ናቸው። እነዚህን ፍርሃቶች ከተረዳችሁና ካወቃችሁ፣ እነዚህን conquer ካደረጋችሁ በህይወት የሚያጋጥማችሁ ነገር በሙሉ ከባድ ቢመስልም ቀላል ነው የሚሆነው። You'll feel good በጣም። ስድስቱ እነዚህን በደንብ ከተረዳችሁ፣ ዲያብሎስ ለራሱ ጦር መሳሪያ እንዴት እንደሚጠቀምባቸው ካወቃችሁ ሞትን መፍራት አስፈላጊ አይደለም። እድሜም ለምን ይፈራ? ጤና probably ትንሽ ሊያስጨንቅ ይችላል። ግን ስለ ጤና የምታስብ ከሆነ ጤና ወደ አንተ ይመጣል። ስለ ህመም የምታስብ ከሆነ ጉንፋንም ሳይቀር ወደ አንተ ቀጥ ብሎ ነው የሚመጣው። ምንም ጥያቄ የለውም። አእምሮ ያሰበውን ነው አእምሮ produce የሚያደርግልህ። ተቀናጅቶ ነው የሚሰራው። 10% ኡ የአእምሮ part የሚያስበውን 90% ኡ produce አድርጎ አምጥቶ ይሰራል። የምንወደውን ሰው የምናጣ ከሆነ ምንም ጥያቄ የለውም። የፈራው ነው የሚደርሰው። Accumulate አድርጎ አንዴ ይመጣል። ተግተልትሎ ነው ይመጣል። የትችትን ፍርሃት፣ ሰዎች ሲተቹን የምንፈራ ከሆነ፣ የምንጨነቅ ከሆነ አንድ ነገር proof እያደረግንላቸው ነው። እነሱ የሚስሉን ነገር ትክክል ነው ማለት ነው። እነሱ የሚስሉን ነገር ትክክል ነው ማለት ነው። የመጀመሪያው poverty ነው። Poverty ን accept አለማድረግ ነው። መንቀፍ አስፈላጊ ነው። Poverty ን፣ ችግርን፣ ሀብትን፣ ስኬትን ማሰብ ተገቢ ነው። ሀብትን፣ ስኬትን ማሰብ ተገቢ ነው። አእምሯችን በዛ ላይ rewire ማድረግ ያስፈልገናል። ወደ part 6 ስንሄድ how to keep from worrying about criticism፣ ራሳችን ትችትን ከመፍራት፣ ራሳችን ለትችት ከመፍራት እንዴት ማቆም እንችላለን ነው የሚለው። Rule number 1 በጣም ጥሩ ነው፣ አዳምጡ። በጣም ጥሩ ነው። ይህን በደንብ አዳምጡ። ምክንያቱም እዚህ ያላችሁት በሙሉ one way or the other በጣም affect የምትሆኑበት ነገር ይኖራል። አንዳንዶቻችሁ ጭራሽ ግድ የማይሰጣችሁ አለ፣ that's good አላችሁ። ብዙ ሰዎች በጣም በጣም bother የሚያደርጋችሁ፣ በጣም bother የሚያደርጋችሁ ከዝንብ ጋር ቆሻሻ ቦታ ላይ ካልዋልኩ ብላችሁ ስትንፈራገጡ የምትውሉ አላችሁ። ስለዚህ አዳምጡ። የመጀመሪያው ህግ ምንድን ነው የሚለው? ያልተገባ ትችት ብዙ ጊዜ የተሸፈነ ምርቃት ነው። ያልተገባ ትችት ብዙ ጊዜ የተሸፈነ ምርቃት ነው። Means የሆነ ሰው ትችት፣ የዝም ብሎ የማይረባ ትችት ወይም የማይረባ ስድብ ወይም insult ሊሆን ይችላል አይደል? እናንተ ላይ ሲወረውር እንደ compliment ውሰዱት ነው የሚለው። ለምን መሰላችሁ እንደዛ? ይሄ ሊሆን የሚችልበት ይላል። ይሄ ሊሆን የሚችልበት የዛ ሰው አእምሮ ላይ jealousy ና envy፣ ቅናትና ምቀኝነት እንዲሰማው አድርጋችኋል እናንተ በምታረጉት ነገር። Means you are doing amazing። ራሳችሁን ወዳችሁ ስለ ሌላው ሰው whatever it is ማንንም ሰው ሳትጎዱ የራሳችሁን life enjoy እያደረጋችሁ፣ የራሳችሁን life enjoy እያደረጋችሁ የሆነ ሰው መጥቶ ቢሰድባችሁ፣ ቢነቅፋችሁ ወይ የሆነ ነገር ቢናገር የሚያሳየው ገብታችሁ የዛን ሰው ህይወት ብትበረብሩ በቅናት እየተርመጠመጠ ነው ያ ሰው። በምቀኝነት መከራውን እያየ ነው። ባዶ ቀፎ የሆነ ሰው ነው ያ ሰው። Unwarranted የሆነ unjust የሆነ criticism ሲሆን፣ constructive criticism ሲሆን ወይም ደግሞ ገንቢ ትችት ከሆነ ያ ሌላ ጉዳይ ነው። እንደዚህ ቢሆን መልካም ነው ብሎ ለእናንተ በሚጠቅም መንገድ የሚነግራችሁ ከሆነ ያ ሰው unjust የሆነ፣ ምንም ኢፍትሐዊ የሆነ፣ ምክንያታዊ ያልሆነ ትችት የሚተቻችሁ ሰው ግን ምንድን ነው የሚለው? ይሄ disguised የሆነ compliment ነው፣ የተሸፈነ compliment ነው፣ ምርቃት ነው፣ ሙገሳ ነው። ለእናንተ እንደ ካባ ነው መልበስ ያለባችሁ። ያ ሰው ምን እንደሚል ዝም ብላችሁ እዩት እስቲ፣ ምንም ነገር ሳትመልሱለት ስትቀሩ ማለት ነው። የእውነት ሊያለቅሱ ሁሉ ይችላሉ ተደብቀው፣ ታውቃላችሁ አይደል? Seriously እኮ እየቀለድኩ እንዳይመስላችሁ። Attention በጣም ነው የሚፈልጉት። ቤታቸው ሲያድጉ attention አላገኙ ሊሆን ይችላል። ወይ ሚስታቸው ወይ ባላቸው attention አይሰጧቸው ይሆናል። ወይ ጓደኞቻቸው attention አይሰጧቸው ይሆናል። Ugly ነኝ ብለው ያስቡ ይሆናል ለራሳቸው ማለት ነው። መጥፎ ነኝ ብለው ያስቡ ይሆናል ለራሳቸው። ስለዚህ ይሄ ራሱን የቻለ እንደ ምርቃት እንደ ሙገሳ ውሰድ፣ እንደ ምርቃት እንደ ሙገሳ ውሰዱት። ይህንን ማለት ነው። ምን ይላል? አንድ እዛው ላይ ጨምሮ ምን ይላል? Remember that no one ever kicks a dead dog። ማንም ሰው የሞተን አስፋልት ዳር የሞተን ውሻ ሲመታ አይታችሁ አታውቁም። ለምን መሰላችሁ? Alive and well የሆነን ሰው ነው ለመምታት የሚሯሯጡት እንጂ እነሱ በሚስሉት መንገድ የሞታችሁ ቢሆኑ ማለት ነው ዞሮ ማያዩአችሁ። ምንም glory ነገር የለውም ለነሱ። ምንም የሚያገኙት ምንም ነገር የለም። ምንም የሚያገኙት ትርፍ የለም። ይህን በደንብ አስቡ። እነዛ ሰዎች የሚናገሩት ነገር ወይም የሚያደርጉት ነገር ይላል፣ የሚያደርጉት ነገር ከቅናትና ከምቀኝነት የተነሳ እንጂ ልክ እንደ ሞተ ውሻ ብትሆኑማ ኖሮ ወይም ምንም ነገር function ባይኖራችሁ ኖሮ ወይም የሆነ እነሱ የሚያዩት alive የሆነ ነገር ባይኖር ኖሮ አይነኳችሁም፣ ዞሮ አያዩአችሁም፣ አንድ ነገር አይናገሩም። ማንም ሰው የሞተን ውሻ አይመታ፣ ሞቷል። እናንተ ግን ሰዎች መጥተው እናንተን unjust በሆነ መንገድ ወይም ኢፍትሐዊ በሆነ መንገድ መጥፎ ነገር ሲናገሩም ትችታቸውን በጣም ምንም reasonable ያልሆነ ትችት እንኳን ሲሆን ምንም መመለስ የለባችሁ። Just leave it there። እኔ የምለው ነገር አለኝ ሁሌ፣ who cares about the dead fish? ስለ ሞተ አሳ ማን ነው የሚጨነቀው? Do I care? No። ይበላል አሳው ጥሩ ከሆነ ማለት። ካልሆነ ጥምብ አንሳ ነው የሚባለው። የአሳ የምንድን ነው አምባዛ አንሳ ነው ምናምን የማይበላው አሳ አለ አይደል? እንደዛ ተብሎ ሁሉ ሊጣል ይችላል። ጭራሽ እንትኖች አሞራዎችም አይ አሳ ከውሃ ታወጡታላችሁ፣ ይሞታል። እዛ መልሳችሁ ብታስገቡት ምንድን ነው የሚሆነው? ምንም አይሆንም። ስለዚህ ጊዜያችሁን፣ energy ያችሁን፣ ጉልበታችሁንም አእምሯችሁን እነዛ ሰዎች ላይ የምታውሉበት ምንም ምክንያት የለም። ይሄ በጣም golden golden የሆነ ምክር ነው guys። ጊዜያችሁ፣ ጉልበታችሁ፣ አእምሯችሁ ነው ሀብታችሁ። እስቲ ንገሩኝ፣ ለአንድ ሰው respond ልታረጉ፣ ማን ማን እንደሆናችሁ ታውቃላችሁ ራሳችሁ። ለአንድ ሰው respond ልታረጉ የምታጠፉትን ሰከንድ፣ የምታጠፏቸውን ደቂቃዎች edit ስታደርጉ እንደገና ይህንን ብል ይሻላል ስትሉ መጀመሪያ 2 ሰዓት 3 ሰዓት ተናዳችሁ የቆያችሁበት አለ። ከዛ በኋላ respond ማድረግ አለብኝ ብላችሁ ነው የምትሄዱት። ትላንት ስነግራችሁ ነበር። ጠላታችሁ ጋር ተመልሳችሁ ሄዳችሁ ጠላታችሁን ለመምታት አትሞክሩ። Energy ነው የምትሰጧቸው። They are monsters፣ ጭራቅ ናቸው። ጭራቅ ደግሞ ምግቡ ምንድን ነው? የሰው energy ነው። ስለዚህ የምታጠፉትን ሰዓት አስቡት። የማይመለስ ህይወታችሁን፣ time is life by the way። ትላንትም ስነግራችሁ ነበር። ጊዜ ነው የምንሰጣጠው፣ ጊዜ ነው የምንሰጣጠው ከሰዎች ጋር፣ ጊዜ ነው exchange የምንደራረገው። ጊዜ ገንዘብ ነው። ጊዜ ህይወት ነው። በዛ ጊዜህ ከምትፈልገው ከምትወደው ሰው ጋር ጥሩ ጊዜ ማሳለፍ ትችልበታለህ። Exercise ማድረግ ትችላለህ። የአንድ መጽሐፍ ግማሹን መጽሐፍ ማንበብ ትችላለህ፣ ትችያለሽ። ለዛ ሰው concerned ነሽ። መጀመሪያ worth ያደርጋል ወይ ብለህ ጠይቅ፣ ጠይቂ። Respond ከማድረግሽ በፊት። As I told you, no one, nobody ever kick a dead dog። የሞተን ውሻ ማንም ሰው ሲመታ አይታችሁ አታውቁም። ሞቷላ። ከዛ በኋላ ምንድነው የከተማው sanitation ምናምን መጥቶ እንዲያነሳው ነው የሚደረገው። ኑ ጥንባችሁን አንሱ ተብሎ ማለት ነው። ኑ የሞተ ቆሻሻችሁን አንሱ ተብሎ ነው የሚነሳው እንጂ ማንም ሰው የሞተን ውሻ አይመታም። ለምንድን ነው እናንተ ዝንብ ጋር መዋል የምትመርጡት? እኔ በጣም አይገባኝም። በጣም በጣም ነው የማይገባኝ ማለት በጣም ነው የማይገባኝ፣ በጣም ነው የሚያስቀኝ። አንደኛ ያን ሰው ድጋሚ ማየት የማትፈልጉ ከሆነ ወይ የዛን ሰው comment ማየት የማትፈልጉ ከሆነ እና በጣም rubbish እንደሆነ ስታውቁ block የሚባል point አለ። Even በዚህ በ social media ው በ reality ም block የሚባለው ነገር ignore ማድረግ በቃ if ያ ሰው እናንተን ስራዬ ብሎ bother ማድረግ የሚፈልግ ከሆነ፣ አንዳንድ ሰዎች በጣም ያስቃ። አሁን እኔ የሚያስቅ ነገር ልንገራችሁ። ትላንትና የሆነ ቪዲዮ post ሳደርግ "No disrespect" ብሎ ጻፈ። No disrespect፣ ቁጭ ብለህ ስራ ፈትነህ እንደ ቁጭ ብለህ ምናምን ተንቀሳቀስ ምናምን ብሎ ጻፈ። በጣም ሳኩኝ። ስቄ emoji አስቀመጥኩ እዛ ላይ። እንደውም አልመለስም እኮ እኔ። ከዛ ስቄ ሳስቀምጥ በኋላ ላይ የሆነ ቪዲዮ post ሳደርግ አሁንም he did the same ማለት በጣም ሳኩ። ዛሬ deliberately he came back, he was following me, he came back, he came back እና he did that። Unfollow እንዳደረገኝ አይቼዋለሁ። በጣም ነው የሳኩት። ግን አሁን power ኡ የኔ ነው። በየቀኑ ያንን ነገር እንዲደጋግም አልፈቅድለትም። ምንድን ያደረኩት? I just blocked him because I don't care about him። ለአንድ ሰከንድ መጨነቅ ስለሌለብኝ እኔ ሰዎች አክብሬ comment ለማድረግ ስሄድ ነው ማየው እንጂ ጭራሽ ገብቼ አላየውም ሲጀመር። ግን ጊዜን ለሰከንድ ቢሆን ማጣት አልፈልግም። ለሰከንድ ለሰከንድ ማለት ነው። አሁን ያ ሰው በጣም ቆሻሻ አስተሳሰብ ያለው ሰው ነው። Imagine፣ በጣም ቆሻሻ አስተሳሰብ ያለው ሰው። ለምን መሰላችሁ እንደዛ ያልኳችሁ? የኔን ተውት። ሌላ ቦታ ሄደው የሚሳደቡት እንደውም he's respectful እንደውም actually። የሌላ ቦታ ሄደው የሚሳደቡ ሰዎች፣ አንዲት ሴት ቆማ ሙዚቃ ከፍታ እየደነሰች ምናምን የሀገር ጥንብርኩሷን ያወጧታል። Why በጾሙ ምናምን ይላሉ። ምን በጾም ልታደርግ እዛ ሄደ? በጾም ምን ሊያደርግ ሄደ? ያ ሰው ጾመኛ ከሆነ ምን ሊያደርግ ሄደ? ጾም ነው አይደል? ስለዚህ just ጾም ሙስሊም ከሆነ አውዝ ቢላህ አስተፍርላህ ምናምን ብለህ መሮጥ ነው ያለብህ። ክርስቲያን ከሆንክ ደግሞ በስመ አብ ወወልድ ወመንፈስ ቅዱስ በጾሙ ወይ ወይ አበስኩ ገበርኩ ብለህ ነው መሮጥ ያለብህ እንጂ በጾም ያሳስተኛል ብለህ የምታስበው ቤት ሄደህ የሚያሳየው የአንተን ድክመት ነው፣ ደካማነትን፣ የመጨረሻ ሽልጦ ነገር መሆንን ነው የሚያሳየው፣ ሌላ ነገር አይደለም። ስለዚህ ሰዎች ስንባል criticism ሲመጣ respond የምናደርግበትን መንገድ ማወቅ አለብን። አሁንም ደግመዋል፣ no one ever kicked a dead dog። የሞተን ውሻ ማንም ሰው ሲመታ አይታችሁ አታውቁም። እዛም ነው እናንተ እያንዳንዳችሁ ማወቅ ያለባችሁ ነገር፣ ሰዎች certain way react ሲያደርጉ መጠየቅ ያለባችሁ ያደረግኩት ነገር የሆነ ነገር እዛ ጋር የሆነ ያስነሳው አቧራ አለ። አቧራ ጤነኛ አቧራ ነው ወይስ ምን አይነት አቧራ ነው ብላችሁ መጠየቅ አለባችሁ። ምን አይነት አቧራ ነው ያስነሳችሁት? የዛን ሰው reaction በመረዳት ማለት ነው። ስለዚህ unjust የሆነ criticism ሲመጣ መልሱ ይሄ ነው። ከእኔ ብዙ ተማሩ። የእውነቴን ነው የምነግራችሁ። ብዙ ተማሩ ከእኔ በእነዚህ አይነት ነገር። በጣም ብዙ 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 ሰው negative ሰው አለ። በጣም ብዙ ሰው አለ። Just ignore them, block, go። እኔ እዚህ ላይ እያቀረብኩ እንኳ moderator ኦች አንዳንድ ሰዎችን ምናምን ሲያባሩ ምናምን አልፎ አልፎ ያለ negative ነገር ሲጽፉ መጠው ሲሳደቡ ምናምን የእውነቴን ነው የምነግራችሁ። Do I care? No። አንዳንዱ ሰው እያቀረበ ማለት ነው እንደዚህ ብሎ የሚያይ ሰው አለ። ታውቃላችሁ አይደል? እያቀረበ የሚጻፈው ነገር በጣም bother የሚያደርገው ሰው አለ። አሁን እኔ እንደዚህ መልካም ነገር እያቀረብኩ እንዴት እንዲህ ትላላችሁ ምናምን ብሎ ሁሉ ሊናደድ የሚችል። እኔ ጋር ግን እንደዚህ አይነት ነገር አይሰራም፣ አይሰራም። ቦታ የላቸውም እንደዚህ አይነት ሰዎች። ለዝንብ ቦታ የለኝም። የእውነቴን ነው። Sorry to say that፣ ለዝንብ ቦታ የለኝም። ኧረ ላክ እንደዚህ ሰውን እንደዚህ belittle አታርግ ልትሉ ትችላላችሁ። አስተሳሰባቸው ዝንብ ነዋ። የዝንብ ቆሻሻ ቦታ የሚውል ሰው ምን ያደርግልኛል? ምንም ሊያደርግልኝ አይችልም። ያንን attitude መያዝ አለባችሁ። ያንን attitude ካልያዛችሁ በጣም ነው የምትጎዱት። በጣም ማለት ነው። ሲበዛ ከአስተዳደጋቸው የተበደለ አስተዳደግ ያላቸው፣ ከዛም አልፎ በሰው negative energy ራሳቸውን ማጎልበት የሚፈልጉ፣ ራሳቸውን ያጠነከሩ የሚመስላቸው፣ አንድን ሰው ዝቅ ስላደረጉ እነሱ የሆነ ከፍ ያሉ የሚመስላቸው ሰዎች ናቸው። ስለዚህ እነዚህ ከዝንብ ለምንድን ነው የሚለዩት? ከቁራ በምን ይለያሉ? ምንም፣ እንደ ንስር መሆን ነው። ለእንደዚህ አይነቱ ሰው ምንድን ነው የምታደርጉት? የንስሩን ታሪክ ከአሁን በፊት ነግሬያችኋለሁ። ንስሩ ቁራው ወገቡ ላይ ሆኖ እንዲህ ሲቆረቁረው፣ ወገቡ ላይ ወጥቶ ማለት ነው፣ ሲቆረቁረው ምንም አይልም፣ ወደ ላይ ነው ይዞት የሚሄደው። ንስር ከ6 ከ7 ኪሎ ሜትር በላይ ድረስ ሁሉ መሄድ ይችላል። ወደ 18 ሺህ ነው 10 ምናምን ጫማ ድረስ መሄድ ይችላል። እዛ ሲደርስ ይለቀዋል። Friend ነፃ ride ነው ብሎ፣ ቁራው ነፃ ride ነው ብሎ ብሎ ሄዶ መጨረሻ ላይ መተንፈስ ያቅተዋል። ምክንያቱም pressure ኡ በጣም በጣም ዝቅተኛ ስለሆነ። ስለዚህ just leave them። ከእነሱ ሜዳ ላይ ሄዳችሁ አትጫወቱ። በራሳችሁ ሜዳ ነው መጫወት። በራሳችሁ ሜዳ ነው መጫወት። ከእነሱ ሜዳ ሄዳችሁ አትጫወቱ። That's what I'm trying to say. Rule number 2, do the very best you can and then put up your old umbrella and keep the rain of criticism from running down the back of your neck ይላል። ይሄ ምንድን ነው? የምትችሉትን ነገር አድርጉ። የምትችሉትን ነገር አድርጉ። የ criticism ይመጣል። በተለይ እንደዚህ publicly ራሳችሁን present ማድረግ ስትጀምሩ criticism ይመጣል። Obviously ይህንን አምኖ መቀበል ያስፈልጋል። Public space ነው ይሄ፣ public space ነው means ሰው opinionated ነው። መጥቶ ሁሉም ሰው opinion ኑን ነው የሚሰጠው። ሁሉም ሰው እዚህ ጋር መጥቶ አንተ እንዲህ ነህ፣ አንቺ እንዲህ ነሽ ምናምን ነው የሚላችሁ፣ ይሰድባችኋል ምናምን። Public ነው ይሄ፣ የህዝብ አዳራሽ ውስጥ ናችሁ። ትችት እንደሚመጣ አምናችሁ ነው መግባት። ካልሆነ completely social media በሙሉ አጥፍታችሁ private life ኣችሁ ነው መኖር ያለባችሁ።
Social media ላይ እስካላችሁ ድረስ ትችት እንዳለ እወቁ። ስለዚህ ሁሌም የምትችሉትን ነገር አድርጉ። የምትችሉትን ነገር ስታደርጉ ግን ጠንካራ እንድትሆኑ የሚረዳ አሮጌም ቢሆን ጥላ ያዙ። At least የሚወርደው ዝናቡ ካፊያው ወይም ውሃው የሚወርደው በአንገታችሁ በዚህ በልብሳችሁ ውስጥ እንዳይገባ at least ወደ ውጭ ተፈናጥሮ እንዲሄድ means block ማድረግ ቻሉ። Certain shield ማበጀት አለባችሁ። እየነገርኳችሁ ነው እኔ እንዴት አድርጌ ራሴን shield እንደማድረግ እንደዚህ አይነት ነገር ላይ። የመጀመሪያው ነገር attitude ነው። Attitude ወይም ለዛ ነገር ያላችሁ ምልከታ። ምልከታው ምንድን ነው? እኔ እንደዛ አይነት አስተሳሰብ ይዘው የሚመጡት ሰዎች ነግሬያችኋለሁ። ጢንዚዛ፣ ዝንብ ምናምን እያልኩ አስተሳሰባቸውን እየገለጽኩላችሁ ምን ያክል በጣም ዝቅ አድርጌ እንደማየው ማለት ነው። ያንን ዝቅ አድርጌ የማየው ግን ሰውን ስለምንቅ ወይ ሰው ስለምጠላ አይደለም። አስተሳሰባቸውን ግን በጣም ነው ምንቀው። አስተሳሰባቸውን ግን በጣም ነው ምንቀው። ደካማ ነኝ ብላችሁ ብታስቡ የሚኖራችሁ መከለያ ጥላ በጣም ነው የሚረዳችሁ። ጥላው የራሳችሁ attitude ነው። የራሳችሁ ከውስጣችሁ ያለው ነገሮችን የምታዩበት መንገድ ነው ጥላው። ግድ አዲስ ጥላ ወይም አዲስ ባህሪ፣ አዲስ habit መሆን አይጠበቅበትም። ያላችሁን ነገር ይዛችሁ መሄድ ስለምትችሉ ማለት ነው። ስለዚህ የምትችሉትን ነገር ሁሉ አድርጉ። ባለፈው ስናወራ ከአራቱ ስምምነቶች ውስጥ፣ አራቱ ስምምነቶች ውስጥ ስናወራ if you remember አንደኛው የመጨረሻው ስምምነት do your best ነው። የመጀመሪያው ለቃልህ ወይ ለቃልሽ እንከን የለሽ ሁን ነው የሚለው። ሁለተኛው፣ የመጀመሪያው ለቃልህ ወይ ለቃልሽ እንከን የለሽ ሁኝ ነው የሚለው። ሁለተኛው ደግሞ ምንድን ነበረ? ሶስተኛው don't assume ነው። ሶስተኛው don't assume ነው። ሁለተኛውን I just forget, sorry። አራተኛው ግን do your best። አራተኛው do your best ነው። ሶስቱን አንድ ላይ የሚይዝላችሁ። Yes, don't take it personally. Thank you. Don't take it personally. Anything ሰው የሚናገረው ነገር personally አትውሰዱ። ስለ እናንተ አይደለም፣ ስለ ራሳቸው ነው የሚያወሩት። መጥቶ አንድ ሰው ለአከ ደደብ ብሎ ቢሰድበኝ no አምና ያ ሰው ራሱን ነው መጥቶ እየነገረኛል። አንዳንዴ brain freeze ያጋጥማል። ለዛ ነው የረሳሁት። ያ ሰው ራሱን ነው መጥቶ I'm stupid እያለኝ ያለው እንጂ እኔን አይደለም stupid ወይ ደደብ ብሎ እየተሳደበ ያለው። ገብቷችኋል አይደል? ራሱን ነው እየተሳደበ ያለው። ከደነገጣችሁ ምንድነው የምታሳዩት ለዛ ሰው? How did he know? እንዴት አወቀ? እንዴት ሊያውቅ ቻለ እንደዛ መሆኔን እኔ የሚል attitude ይዞ ነው የሚሄደው። ከዛ በቃ አውቄበታለሁ ይህን ሰው ብሎ ከዛ በኋላ they keep bullying you። ካላችሁበት platform ሁሉ ወጣችሁ እንድትሄዱ they will do everything, everything ማለት ነው። ስለዚህ የምትችሉትን ነገር ማድረግ አለባችሁ። ያገኛችሁትን አሮጌ ጥላም ቢሆን መዘርጋት አለባችሁ። እሱ ምንድን ነው? የራሳችሁ ባህሪ፣ የራሳችሁ አስተሳሰብ፣ attitude ኣችሁ፣ እሱን ጠርቀም አድርጋችሁ መጠቀም ስለምትችሉ ማለት ነው። ሶስተኛው ህግ ደግሞ ምንድን ነው? ያደረግናቸውን በጣም የሆነ ቂላቂል የሆኑ ድርጊቶች record ማድረግ አለብን እና ራሳችን በዛ ዙሪያ ራሳችን criticize ማድረግ አለብን። ይሄ constructive criticism ነው። የሆነ የተሳሳትናቸው ነገሮች ካሉ እነሱን አስበን regret ሳይሆን ይህን ነገር እኮ እንደዚህ ነበር ማድረግ የነበረብኝ፣ so ወደፊት ግን እንደዚህ አልደግመውም፣ እንደዚህ አድርገዋል የሚል አይነት attitude ሊኖረን፣ በዛ ላይ ደግሞ ከሰዎችም constructive criticism መቀበል እንልመድ፣ መቀበል እንልመድ፣ ገንቢ ትችቶችን መቀበል እንልመድ። It's okay። እኔ አሁን ገንቢ ትችት ይመጣልኛል። YouTube ላይ እንደዚህ አድርግ፣ TikTok ላይ እንደዚህ አድርግ፣ እንደዚህ እንደዚህ ብታደርግ ጥሩ ነው፣ አቀራረብህ እንደዚህ ቢሆን፣ እንደዚህ እንደዚህ ብታደርግ፣ guest ስታስገባ ብዙ ሰው ይነግረኛል። I like that። ለምን? ያን ነገር የሚናገሩት የተሻለ ነገር እንዲኖር ስለምንፈልግ ነው። የተሻለ ነገር እንዲኖር ስለምንፈልግ ነው። ያ constructive criticism ነው። ለእኔ መልካም ነገር ከማሰብ የሚመጣ፣ ለእኔ መልካም ነገር ከማሰብ የሚመጣ። ስለዚህ ከዛ አንጻር መውሰድና criticism ን መቀበል ይቻላል። የግድ ሁሉም criticism መጥፎ ነው እያልኩ አይደለም። ዝም ብሎ የማይሆን ነገር የሚናገሩ ሰዎችን እና ያንተን ያለህን ነገር deprive ሊያደርጉ የሚሞክሩ ሰዎች እንዲሁም ደግሞ የአንተን የተሻለ ደረጃ እንድደርስ የሚፈልጉ ሰዎች የሚሰጡ ምክር ይለያያል። Completely የተለያየ ነው። አእምሮህን በተመለከተ ልትተች ትችላለህ፣ ሊተቹ ይችላሉ መጥፎ ትችት። የሰውነትህን አቋም በተመለከተ መጥፎ ትችት ሊተቹ ይችላሉ። ብዙ ብዙ ነገር ማለት ነው። Okay, part 7 ደግሞ ምንድን ነው የሚለው? Six ways to prevent fatigue and worry and keep your energy and spirit high። ይሄ ድካምን ወይም መሰላቸትን፣ ጭንቀትን፣ እነዚህ እንደዚህ አይነት ነገሮችን ጨማምሮ እነዚህን ነገሮች መከላከል እና ያለንን ጉልበትና ያለንን መንፈስ እንዴት ከፍ ማድረግ እንችላለን ነው ይሄ ሰባተኛው። ለዚህ ሰባት ህጎች አሉ። ሰባቱ ህጎች የመጀመሪያው ከመድከማችን በፊት እንረፍ ነው። ሰውነታችን እናዳምጥ። Just rapidly ነው የሚሄድበት እንጨርስ። ምንድነው? ከመድከማችን በፊት ረፍት ማድረግ አለብን።
ሰውነታችን በደንብ ማዳመጥ አለብን። አንዳንዴ በጣም ደክሞን ወደ ጤና ማጣት ስንሄድ ነው ማረፍ ትዝ የሚለን። የዓመት ረፍትም ከስራ ቦታ የምንጠይቀው ወይም በራሳችን ስራ ቢዝነስም ቢሆን እረፍት የምንወስደው ሰውነታችን ከደከመና በጣም ሰውነታችን እየተጎዳ እንደሆነ መረዳት ስንጀምር ነው። ከዛ ደግሞ learn to relax at work። ስራ ቦታ የግድ ሙጭጭ ብላችሁ 8 ሰዓት ሙሉ ስራ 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 ብቻ ሳይሆን በዛ በስራ space ም even እየሰራችሁ relax ማድረግ ልመዱ። Relax ማድረግ ልመዱ። Probably የሆነ ሙዚቃ ሊሆን ይችላል፣ መዝሙር ሊሆን ይችላል፣ whatever it is፣ የሆነ ነገር እያዳመጣችሁ ሰውነታችሁን relax እያደረጋችሁ ቆማችሁ መስራት የምትችሉበት ካለ፣ 8 ሰዓት መቀመጥ በራሱ ጎጂ ስለሆነ እሱን attitude መያዝ አለባችሁ ነው። ሶስተኛው ህግ ደግሞ ምንድን ነው? Learn to relax at ከስራ ደክሞን ስንጨቃጨቅ ወይም ምን ውለን መጥተን እንደገና ቤት ያለውን ነገር appetite የምናደርገው ከሆነ completely ይጎዳናል፣ ጎጂ ነው። ስለዚህ ቤትም ቢሆን relax ማድረግ ወይም መዝናናትን፣ ሰውነታችን ማፍታታት፣ አእምሯችን ማፍታታት እንልመድ። አራተኛው አራት የተቀመጡ point ኦች አሉ። እነዚህን መተግበር ነው የሚለው። ከላይ ከሶስቱ የጠቀስኳቸውን ነገሮች ለመርዳት ያግዛል እና አራቱ ምንድን ናቸው? አንደኛ የምንሰራበትን desk ወይም ጠረጴዛ clear እናድርገውና በተቻለ መጠን immediately ወይም urgently የምንፈልጋቸውን ወረቀቶች፣ ማስታወሻ ወይም የተለያዩ ቁሳቁሶች ብቻ ጠረጴዛ ላይ እናስቀምጥ። ዝም ብለን clutter አናርገው። በዚህ በኩል I'm poor፣ organize ማድረግ በጣም በጣም ደካማ ነኝ። ይሄ አንዱ ነው። ሁለተኛው ደግሞ ምንድን ነው? በ order of importance መስራት፣ ደረጃቸውን በጠቃሚነታቸው መስራት። ለምሳሌ prioritize ማድረግ። በቀደም I don't know ከነበራችሁ አላቅም፣ Eat That Frog የሚለውን መጽሐፍ review ሳደርግ prioritize ማድረግ፣ to-do list ስናዘጋጅ ቅድሚያ A B C D ብለን እንሰጥና A ማለት ትልቁ ስራችን ነው። ትልቁ በጣም important ቶሎ ማለቅ ያለበት ስራ። ከዛ እንደዛ እንደዛ እያልን do it in priorities or do it in order። በሶስተኛ ደረጃ ደግሞ problem ወይም ችግር ሲያጋጥመን ወደ መፍታቱ፣ ወደ solution ወደ መፍጠሩ እንሂድ፣ ግን fact ኡን እናገኝ መጀመሪያ decision ከመፈጸማችን በፊት። Problem ኡን ልንፈታው እንችላለን። ነገር ግን ወደ ውሳኔ ከመሄዳችን በፊት let's get fact straight first። Fact ኡን እናገኝ፣ እውነታውን እናገኝ። አሁን ስነግራችሁ ነበር፣ get fact straight first። እውነታውን መጀመሪያ ያዙ። ወደ ውሳኔ ከመሄዳችሁ በፊት፣ act ከማድረጋችሁ በፊት fact ኡን ማግኘት የሚያስጨንቀንን ነገር በተለይ ቢዝነስ ላይ ወይም የተለያዩ worry የምናደርግባቸው የምንጨነቅባቸው ነገሮች ካሉ እነሱን ለመፍታት ይረዳናል። እሺ፣ በአራተኛ ደረጃ learn to organize and deputize and supervise። ይህ ምንድን ነው? Organize ማድረግ ማደራጀትን ወይም delegate ማድረግ ለሌሎች ስራ ማከፋፈልን አሊያም ደግሞ ሌሎችን manage ማድረግ ወይ supervise ማድረግ መማር አለብን። እነዚህ ያሉብንን worry ወይ ጭንቀት ሊፈቱልን ከሚችሉ ነገሮች ናቸው። ወይም ደግሞ ያለንን የስራ fatigue ከመቀነስ አንጻር ማለት ነው። Rule number 5, to prevent worry and fatigue, put enthusiasm into your work። ተነሳሽነትን መነሳሳትን በስራ ቦታችን መፍጠር መቻል አለብን። Fatigue ወይም worry እነዚህ ነገሮች avoid ለማድረግ ተነሳሽነትን ስራችን ውስጥ ማስገባት ይኖርብናል። Rule number 6, remember, no one was ever killed by lack of sleep። አንድም ሰው እንቅልፍ በማጣት አይሞትም። የሚሞተው የእንቅልፍ ማጣት ችግር አለብኝ ወይም insomnia አለብኝ ብሎ በመፍራት ፍርሃቱ ነው የሚገለው እንጂ insomnia ው በራሱ አይደለም ሰውን የሚገለው። ስለዚህ ጭንቀቱ ማለት ነው። ጭንቀቱን ስለሚገል ራስን ላለማስጨነቅ በቂ እንቅልፍ መተኛት ጥሩ ነው። At least ጭንቀቱን በዛው ማስወገድ ይቻላል። ጤናማ የሆነ ሰውነትም ጤናማ የሆነ ለስራ የተዘጋጀ አእምሮና ሰውነት ይኖረናል ነው የሚለው። ይሄን ይመስላል part 7፣ አጠር አድርጌ summarize ያደረኩት። ከዛ በመቀጠል part 8 ደግሞ how I conquered worry ይልና 31 true stories አሉ መጽሐፉ ላይ። እነሱን መጽሐፉን ብታነቡት ደስ ይለኛል። እንዳልኳችሁ መጽሐፉ በጣም እስካሁን review ካረኳቸው መጽሐፎች የተቸገርኩበት መጽሐፍ ነው። ለምን? It really takes time ለማንበብ ይህን መጽሐፍ። Like አንዷን part ለማንበብ ልክ እንደ ሌላ መጽሐፍ አይደለም። 50 60 ገጽ እንደማነበው መጽሐፍ አይደለም። አምስት page ሆኖ 2 ሰዓት ሁሉ ይፈጃል። ታሪኮቹን በደንብ grasp ማድረግ ስለሚያስፈልግ፣ ብዙ ታሪኮች ከውስጡ ስለሚይዝ ማለት ነው። የተለያዩ point ኦች፣ የተለያዩ quote ኦች ምናምን ስላሉት እና ለዛ ነው። መጽሐፉን አንብቡት። How to Stop Worrying and Start Living by Dale Carnegie ነው የሚለው።
ወደፊት How to Win Friends and Influence People የሚለውን የእሱን መጽሐፍ የሆነ ጊዜ review አደርገዋለሁ፣ ወይ በዚህ ወይ በጠዋቱ ፕሮግራም። ይህን ይመስላል የዛሬው ጨዋታችን።